አሁን ባለበት ሁኔታ ብስጭት ሊበሳጭ ይችላል። ገባ? ነገሮች፣ ስራ ምናምን ምናምን ነገር ያው እንትን ቋሚ ያልሆነ ነገር ስላለ ይበሳጫል።
ግን ይወድሻል አይደለ? እውነት እንነጋገር።
ምንድን?
ይወድሻል አይደል?
ቂጡ እስከሚንቀጠቀጥ ለምን አይወደኝም? ምን ይጠላል? እኔ ለምንም አይወደኝም። ቂጡ እስከሚንቀጠቀጥ ነው የሚወደኝ። እኔም እኮ ወደው ነበር፣ አሁን የጠላሁት።
ነገሩ ቢስተካከል chance መስጠት እንትኗል።
ናይ በቢላ አርዶኛል ዮኒ፣ በቢላ ያ ታዲያ ለምንድን ነው የወጣው ከዚህ ቤት? አንቆኛል። አንድ ጊዜ አንቆኛል። እንደዚህ አንቆኝ ሐኪም ቤት ሄጃለሁ፣ ሆስፒታል።
መድኃኒዓለም ድረስ።
ያንን ሲያደርግ በቃ አብረን አንኖርም እኔ እና እሱ።
ኃይለኛ ነው በኛ።
ያ ሰይጣን አለበት፣ ሰይጣን።
አዎ፣ ትግሬ ለውሽማ እንጂ እኮ ለባል አይሆንም። አስቸጋሪ።
ኧረ የዚህ ሲል ነገር በኢየሱስ ስም ዝም ብሎ ነው በቃ፣ ዝም ብሎ ዝም ብሎ በቃ ማረድ ነው መግደል። አፉ ላይ ሁሌ መግደል መግደል፣ እገልሃለሁ ነው። በሰላም አያዋራም፣ እገልሃለሁ። ያ ደግሞ ችግሩ ምንድን ነው? ይሄ trauma አለ አይደለ? የነበረበት የመጣበት ምናምን። ለዛ ነው ጸበል እህትየዋን አንቺ ሴትዮ ብር ብር አትበይ፣ ወንድምሽን ታጫለሽ። ከብዙ ሰው ጋር ነው የሚጣላው። ከጓደኞቹ ጋር ሲጣላ ቢላ ነው ይዞ የሚነሳው እና ጸበል እንውሰደው ያልኳት እህትየው ስለሱ ጤና ስለሱ future ምንም ነገር ምንድነው እሷ የምትፈልገው ብር።
መፍትሄው ምንድን ነው? ጂጂ እኮ ዘግቢ።
መፍትሄው እኔ ሀገሩን ለቅለታለሁ። ይሄ ብቻ የዛኔ ያርፈዋል፣ በደንብ ይገላገላል። አለቀ።
የት ሀገር ልትሄጂ?
እመጣለሁ። እናንተ ጋር ቆይቼ እመለሳለሁ። አሜሪካ እመጣለሁ።
እኛ ጋር ፈታ ልትይ?
ምን ላድርግ?
እዚህ ደግሞ የሆነ ሰው ጠብሰሻል።
ኧረ በኢየሱስ በስመ አብ በስመ አብ፣ ከዚህ በኋላ በስመ አብ።
እኔ አሁን ሳስበው አክሊሉን የጠበሰች ይመስለኛል።
ጭራሽ።
ደግሞ ዮኒ ማኛ ጋር ሄደሽ ተብለሽ ጉድ ይምጣ አለ።
አንተ ድማ ይጠምዳል። እሱን እንዴት ታስገባለች? አለ ቅድም። እሱ ለምን ሊያን ያስገባል?
እሱ እኮ ነው ግራ የሚገባው። እኔ የገባሁበት reason እግዚአብሔርን ማንም ሴት ትሁን በዛ ደረጃ እንድትጎዳ አልፈልግም። ማንም ሴት ትሁን፣ ምክንያቱም የእናንተ ጸብ ሌላ ሰው ጋር መሄድ አልነበረበት። ቢያንስ ማንም ጋር የእናንተ ጉዳይ ነው። የእናንተን የሚያውቁ ሰዎች ቢችሉ ማስታረቅ፣ ካልቻሉ ደግሞ በሰላም ማለያየት ነበረባቸው። እሱ የብሽሽቅ ፖለቲካ ነበር የጀመረው። ከአንቺ ጋር ከሚጋጩ ሰዎች ጋር ነው የሄደው። ያ ትክክል አይደለም። አብሮ እንደበላ፣ አብሮ እንደጠጣ፣ አብሮ ስንት ነገር እንዳደረገ መሄድ አልነበረበትም። Relationship ከሌላው ይለያል። በእውነት አብሮ አንሶላ የተጋፈፈ ሰው ከእኔ ጠላት ከምለው ጋር ሚስቴ ብትሄድ እንደገደለች ነው የምቆጥረው። አልዋሽ።
እኔ እሱም እኮ አልረበሸኝም። ዮኒ።
ያ ነው እኔ እንትን ያለ።
ኢትዮጵያ ሄዶ ንገሯት ንገሯት ከሊያ ጋር ተገናኘው ሲል እስኩድ እኔ እናንተ ተለያይተን እኔ አሁን ደደብ አይደለሁም ገባ። ከተለያየ በኋላ አይደለም ከሊያ ጋራ ይሄ ልጅ መብት አለው ከማንም ጋር የመገናኘት ገባ። ሕፃን ልጅ አይደለም ከከሌ ጋር እኔ ድሮ ተጣላ
ጉዳይ ሳይሆን ምን አለ መሰለሽ line የሚባል አለ ጂጂ፣ I'll be honest፣ line በፍቅር ላይ line አለ። እኔ አሁን የፈለገ ነገር ቢሆን እግዚአብሔር አያድርሰው ብለያይ ከሚስቴ ጋር እሷን ከሚጠሉ ሰዎች ጋር ከእሷ ጠላቶች ጋር ህይወቴ ይጠፋል። የእኔ የዘላለም ጠላት ናቸው። They will never be my friend.
Even ራሱ ልንገርህ፣ እኔና ፍሬ በሱ ነው የተጣላ ነው ዮኒ፣ እኔና ፍሬ ማለት ነው። ከእሱ ጋር ስትጣላ እኔ ምንም አላረኳቸው። ሁለቱ ተጣሉና እንትናልን ማለት ነው። ከዛ አሁን ከእሱ ጋር ከተጣላን በኋላ በመሀላችን አንድ ጥሩ ልጅ አለ ጂጂ። አሁን በቃ በሱ የተነሳ ከብዙ ሰው ጋር እንትን ብለሻል፣ እርቅ ይፈጠር ሲለኝ ነው ከእሱ ጋራ እያለው ዘግታኝ ምንም ምንም ሳላረጋት እንደዛ እንትን ብላ እሱ በሌለበት ከእሷ ጋር አልታረቅም። ዛሬ ገና ለመጀመሪያ ጊዜ እሷም እኔ እንትን ስል መጣች። በአጠቃላይ በሱ የተነሳ የተለያዩቸውን ሰዎች አላዋራቸውም። እንዳልከው red line የሚባል ነገር አለ። አለቀ። እኔ ክብሬ አከብራለሁ። እሱ ግን ኢትዮጵያ በጣም ብልግና ብልግና ምንም ላድርገው አይደለ? ምናልባት ወይኔም አጥፍቼ ሊሆን ይችላል፣ የፈለገ ይምጣ፣ ወይም እሱም ተሳስቶ ሊሆን ይችላል፣ እኔ ሊሆን ይችላል። በፍጹም ግን በፍጹም ግን ኢትዮጵያ ሄደ ሊያን ደውለህ አግኝተሃት አገኛት አይደል? የራስን ነገር ይቅርታ፣ ችግር የለውም ተባለ። ለእኔ መናገሩ ምን አስፈለገ?
I think እሱ ይመስለኛል pain ያለው፣ ከምንም በላይ እንደ pain የማየው እሱን ይመስለኛል። አንቺንም የከፋሽ እሱ።
አንድ እሱ አለ። ሁለተኛ ነገር ደግሞ መጥቶ እኮ እዚህ እኮ መጥቷል። ከኢትዮጵያ ከሄደ በኋላ ሁለቴ እኮ መጥቶ ምን አለኝ? እኔ ጂጂ ከእሷ ጋራ የተገናኘሁትኝ ላርዳት ነው።
ወሬኛ ነው።
ወሬኛ ነው። ፈሳ ፈሳ። እኔ እረዳትም ብዳትም አያገባኝም። እኔ እናንተ
ይሄን ቃላት አትጠቀሚ እባክሽ በፈጠረሽ።
እኔ እናንተ ተለያይተናል። አሁን ያወጣነውን license እንመልስ። ያው
የምን license?
ወይ ጉድ! ለየስራ license።
አንድ ላይ ምንድን ነው እንዲህ ያስቸኮላችሁ ግን? ምንድን ነው ያጣደፋችሁ?
እኔ ሁሌ ሲል አለኝ። እኔ ሁል ጊዜ አጠገቤ የሚረዳኝ ሰው ፈልጋለሁ። ከዛ እሱ ደግሞ ይፈልጋል ያንን ነገር፣ ግን አቅሙ አለው። እኔ መስሎኝ ነበረ አቅም አለው፣ ብር የለውም። እኔ ደግሞ ብር አለኝ፣ አቅም የለኝም። አብረን እንስራ ገባ። ወዲያውኑ ወደ ስራ ላስገባት ምን ብየዋለሁ? እኔ እናንተ ስራ ላይ ሌላ፣ እኔ ደግሞ እኔ አስተሳሰብ እንደዚህ ነገር ስራ ላይ ሌላ ነው። ብንጣላ እንኳን ስራችንን አብረን እንቀጥላለን ብዬ በሩ ጋር ስንገባ አስምየዋለሁ። አምኜው እኔ እንደዚህ ወሸከቴ ጭንቅላት እኔ እንደዚህ አልጠበቅኩም። አንዳንድ ሰው እንትኑን ታይና አሳዝኖ ደክሞ ምናምን ስላገኘሁት በቃ እንደዚህ ለካ እንደዚህ አይነት ሰው ነው ብዬ አልገመትኩም። ከዛ license ኡን ደግሞ እንመልስለዋለሁ። ያዘኛ አገኘኛ በዛ አገኘኛ።
ምክንያቱም ሁሉ ነገር ሊዘጋ ነዋ።
አገኘኛ ነይ ይላል።
ይወድሻል ይወደኛል ብለሻል። ቆይ ነገሮች ቢስተካከሉ ጂጂ፣ ነገሩ ቢስተካከል ቆይ እስቲ ስሚ መጀመሪያ፣ ነገሮችን ቢያስተካክል ጥፋት ነው ያጠፋሁት ብሎ፣ ምክንያቱም አንዳንዴ ጥፋታችን ለራሳችን ላይታየን ይችላል።
ምንም አይስተካከልም።
እውነቱን ነው የምልሽ፣ ለእኛ እንትን ላይለን ይችላል። ሌሎች ነው የሚያዩልን። አንዳንዴ ገባሽ፣ ሌሎች እንዳጠፋን ነው የሚነግሩ እና ጥፋቱን አይቶ ከጥፋቱ አስተካክሎ ነገሩን በሰላም የምትቋጩበት ነገር ቢኖር እሱን መንገድ ብትሄዱበት ምን ይመስልሻል?
እኔ እኮ ችግር የለብኝም። ይቅርታ እንኳን ለእሱ አይደለም እንኳን አብረኸው ለዘለልከው አይደለም ለማንም ታደርጋለህ።
ስለዚህ ላስተላልፍ ሆዴ ወይ ወይ ምናምን
አሁንም ቅድም ነግሬዋለሁ። አሁንም አልኩኝ guys እንትን አልኩ copy link ቅድም ነግሬዋለሁ። ምንድን ነው ከኔ የምትፈልገው ሲል እኔ ከአንተ የምፈልገው ህይወትህን አስተካክልና ወረቀትን ጨርስ። በቃ ወደ system ውስጥ ከገባ እኔን ይረሳኛል። ገባ በቃ ወደ system ውስጥ ይገባል፣ ቤቱን ይከራያል፣ ስራውን ይሰራል ምናምን። ከዛ busy አሁን የለም እዛ ላይ ከ system ወጥቷል።
እሱ አይደለም። አንዳንዴ ይኸውልሽ
የሰው ቤት ነው የሚኖረው።
የ system ኡ ጉዳይ ሳይሆን ምን አለ መሰለሽ፣ አንዳንዴ life ላይ Americans ምን ይላሉ? "The other side is not greener" ይላሉ። ምን ማለት ነው? አንዳንዴ ከእሷ የተሻለ አገኛለሁ ብለው አስበው "I can do better" ብለው ይሄዱና ሲያዩት ጨለማ ይሆንባቸዋል ይመስላቸዋል። መጀመሪያ ካለ የሌለ ምናምን ይመስላቸው።
ብሎኝ ነበር እኮ የሆነ ሰዓት ላይ በቪዲዮ ደውሎ ከጓደኛ ጋር አሁን ገባኛል። እኔ ራሴ ደነገጥኩ። አሁን ገባኝ፣ መጥፎ ነገር ውስጥ ነኝ ያለሁት፣ አጥፍቻለሁኝ። በቪዲዮ ከጓደኛ ጋር አሁን አጥፍቻለሁኝ፣ ልክ አይደለም የሰራሁትኝ፣ አሁን ገብቶኛል፣ እመጣለሁ። ከዛ እኔ ደግሞ ለምን የምትመጣው አልኩት። ለምን የምትመጣው ማለት ማውራት አለብን፣ መነጋገር መስተካከል ያለባቸው አብሮ የመኖሩ ነገር ግን ትንሽ ይከብዳል አልኩት። ይሄ አብሮ የመኖሩ እንደ በፊቱ ሳይሆን መታየት አለብን ምናምን ስለው ከዛ okay ግን መነጋገር አለብን ምናምን አለን።
እሱ በሂደት የሚሆን ነው።
አሁን ገብቶኛል ምናምን አለ። 2 ቀን አልሞላውም ልክ ልክ ነገር ሄደው።
ይኸውልሽ ብዙዎቹ የሚሉት እዚህ ጋር ሆዴ አጥፍተዋል፣ ግን ዮኒ ቢታረቁ ጥሩ ነው፣ የሚዋደዱ ሰዎች ናቸው እያሉ ነው የሚጽፉልኝ። ፈጣሪ ምስክር ነው።
በፊት ያው
የሚዋደዱ ሰዎች ናቸው፣ ጥፋት አጥፍተዋል፣ ግን መስተካከል የሚችል ነው እያሉ ነው። መስተካከል ይችላል።
ምን ይስተካከል?
መስተካከል የሚችል
የራሱን ኑሮ ይኑር እኮ በቃ የራሱን ኑሮ ይኑር።
ለምን መሰለሽ ከንግግርሽ እንደምታስቢለት እያየው ነው። የእሱ ህይወት መስተካከሉን ትፈልጊዋለሽ። ይሄ ማለት መልካምነት ነው። ፈጣሪ ምስክሬ ነው የምልሽ።
አጣው ወደ እኔ ስለሚመጣ አሁን ይኸውልህ የዛሬ 2 ሳምንት የዛሬ ሳምንት አካባቢ ሳስበው የሆነ ነገር እንኳን happen ቢያደርግ የሆነ ነገር እንኳን ቢፈጠር የሆነ cash አውጥተህ ምንም አንዳንዴ ላትችለው ትችላለህ። የሆነ happen የሆነ accident ቢደርስ 70,000፣ 80,000፣ 100,000 ዶላር ሊያስፈልግ ይችላል ለሕክምና። ኢንሹራንስ ገባሁለት። ሄጄ እንደዚህ እንደዚህ ጓደኛዬ ነው ብዬ ኢንሹራንስ ገባሁ። በሌለበት አንድ ነገር happen ቢያደርግ እንኳን፣ የሆነ ነገር እንኳን ቢመጣ።
በጣም ነው የምታስብልን።
ምክንያቱም ከመንግስት ኢንሹራንስ ወጥቷል፣ ከምናምን ነገር ወጥቷል፣ ከዛም ወጥቷል።
እና ጂጂ ብዙ ነገር ያለፍሽ ሰው ነሽ። ብዙ ነገር አይተሻል በ life ሽ። ይሄን ነገር ማስተካከል እኮ ትችያለሽ። ብዙ ነገር ያየሽ ነሽ።
እንዴት ላስተካክለው? ሞከርኩኝ እኮ፣ 2 ወር እኮ ሞከርኩ። ምን ላድርግ?
ለእኛ እድል ይሰጠናል፣ እድል ይሰጠን።
አናግረው ምን ይሰድብሃል?
ሆዴ አንድ ነገር ልንገርህ፣ በሴቶችም ይሁን በወንድ መሆን ያለበት guy code የሚባል አለ። አንድ ነገር ልንገርህ፣ ምንም ነገር ይሁን ሴት ልጅ የሚሰማትን ልንገርህ፣ በወንድም ነው የማወራ። እኔ አሁን እግዚአብሔር አይለየኝ ከሚስቴ ጋር ብለያይ የእኔን ጠላቶች ሄዳ ብታወራ ወይም ደግሞ እኔ ሄጄ ካወራው እኔ ወንድ አይደለም። ይሄ mistake ነው። ምናልባት ላትረዳው big deal አይደለም ወይ ተናደ ሊሆን ይችላል። Stop። በቃ ምንም ቢሆን በክፉ ቀን የደረሰችልህ ፍቅረኛ ነው። ምንም ቢሆን የአንተን ህይወት ለመቀየር እንጂ የእሷን ህይወት ለመቀየር አንተ አልመጣህም። እርግጠኛ ሆኜ እነግርሃለሁ። የአንተን ህይወት ለመቀየር እሷ መታለች። She try። ተግባባን። አንተ የምችለው ነገር ካለ ግን እውነት ለመናገር ማስተካከል ካለብህ መጀመሪያ ወጥተህ እንዲናት እንዲናት ብለህ ከማይረቡ ኩታራዎች ጋር ውሎህን እያየሁት ጓደኞች ተራ garbage የሚባሉ ናቸው። ስድቦቻቸውን ሰምቻለሁ፣ ልከውልኛል። ተራ ይሄ ምን ሰፈር የሚባል ቁጭራ ሰፈር የሚባል የሚኖሩ ናቸው ጓደኞች። Stop፣ ውሎህን ቀይር። ከቁጭራ ሰፈር ከሚውሉ ጋር እየዋልክ ከእሷ ጋር መሆን አትችልም። ስለዚህ እሱን ቀይር። መሆን ካለበት እውነት የምትዋደዱ ከሆነ ቢያንስ ቢያንስ ሰላሙን ፍጠሩ። ጥሩ ጊዜ ያሳለፋችሁትን አስቡ። በቃ መጥፎ ጊዜ ይመጣል። I understand። ያንን ነገር አቁም። Live ካለ ወይም ደግሞ ምን ካለ እኔ መጀመሪያ አናግረውና ቢያንስ ሰላም ፍጠሩ።
ይኸው እያዳመጠ ነው ቁጭ ብሎ።
ቁጭ ብላ ካለ live ግባ፣ three way ማውራት እንችላለን።
ልጄ ራሱ ተጨነቀ ታውቃለህ። ይኸው ከዚህ ነው ያለው።
ይገባኛል።
ልደቱ ነው። ሬስቶራንት ልንሄድ በቃ አሁን ይኸው ሄደ። በቃ ሊሄዳል።
አይዞኝ አይዞኝ።
ሂዶ ሊያናግረው ፍራንክፈርት ድረስ ሂጄ ያናግረዋለሁ። ከእሱ ጋር ጨርሰውን እጨርሳለሁ። ከእሱ ጋር ልንባላ።
ቆይ ጂጂ ስማ፣ እየሰማ ስለሆነ ልንገር፣ ምንድን ነው የምትጠቀመው? ፍቅረኛን አደባባይ አውጥተህ ለማየውን ቁጭራ ማስ እሷ ብትናደድ ብትሰድብ no problem፣ ምንም ችግር የለም። ሴት ልጅ ታደርገዋለች፣ ትንጣጣለች፣ ምናምን ትተዋለች፣ ይበርድላል። አንተ ግን እንደወንድ ቻል ማድረግ አለብህ። በቃ ተጎድታለች፣ really ጎድታታል። ይሄ የጉዳት ስሜት ነው። ማወቅ አለብህ። ተጎድታለች። ለአንተ ብላ የከፈለችው ብዙ መስዋዕት እንዳለ አንተም ትረዳለህ። ስለዚህ ማድረግ ካለብህ live ግባ፣ ተነጋገሩ በሰላሙ መንገድ። ቁጭራ ጓደኞች አሉ፣ አቁም። ቁጭራ እውነቱን ቁጭራ የሚባል እከክ ጓደኞች አሉ። Stop, stop። አይጠቅሙህም፣ አይጠቅሙህም። ስድባቸውን አይቻልም። አንተ ከነሱ ጋር መሆን አይገባህም። እውነቱን ልንገርህ። ስለዚህ በ relationship መጥተው የሚያሽቃብጡ ወንዶች ጓደኞች አይደሉም። ምን ሊያደርጉልህ ነው እነሱ? አታገባቸው እነሱን መቼም ጎረምሶቹ
ይሳደባል። ይኸውልህ አንተ እዚህ ስትናገር እሱ እዛ ይሳደባል ከጅቦ ጋር ሆኖ ማለት ነው።
ችግር የለው። ስለዚህ አንተ ትክክለኛ ወንድ ከሆንክ ሰላም ፍጠሩ። ተግባባ። ምን እያለ ነው? አሰሚኝ፣ መስማት እንችላለን። Mute አድርጌ ልስማ።
እኮ ነው የሚገርመኝ እኮ ማለት ነው። እኔ እንደሚያገኝ ሆኖ እኮ ነው እያወራኝ ያለው እስከ ዛሬ ድረስ። እስኪ ተሳድቧል እስኪ ስማው።
ይጮሃል በጣም ቀንሱ ድምፅ።
ልጆቿን አክብሬያለሁ፣ እሷን አክብሬያለሁ። ማንም ተሳድቤ ቤተሰቤን ሰድባለች፣ የጠንቋይ ልጅ ነህ ብላኛለች፣ ብዙ ነገር ብላኛለች። ስለዚህ እኔ ሳላጠፋ በትቼ ይቅርታ የምጠይቅ ሰው አይደለሁም። አክብሬያትም አልተናገርኳትም እኮ። እስቲ የተናገርኩትን የተሳደብኩትን አውጡና አሰሙኝ። እንደ እኔ እኮ መናገር አለመቻሌ ጓደኞቼ መጥተው ስለተናገሩሽ no, it's okay። በቃ እነሱም የተሰማቸው ስሜት ነው። እኔ መናገር አልችልም። ደግሞ እዚህ live ላይ እኔ ቤት ገብቶ የሚናገር ሰው የእኔ አመለካከት አይደለም፣ ግን የፈለገው መናገር ይችላል ብያለሁ። ምክንያቱም እኔ ልናገርሽ ብል እኔ ልጆችን ስለማከብር ብቻ ነው። ሰው እኔ መናገር የምችል ልጅም አይደለሁም። ስለዚህ መመስከር ሲኖርብን በጆሮአችን በአንድ ጆሮ ሰምተን ሳይሆን በደንብ ማዳመጥ መቻል አለብን።
አንዴ mute አድርጊ።
እኔ እና አሳይ።
ልንገርህ፣ mute አድርጊ፣
ምክንያቱም
Mute አድርጊው አንዴ። እሱ አንዴ ልንገርህ፣ አንተ ፍቅረኛህን ለሌሎች ገብተው ሲሰድቡብህ ቁጭ ብለህ መስማት እኔ አልናገርሽም ማለት ነው።
ጅል እኮ ነው የምታየው፣ ጅል።
ጤነኛ ነው ግን? አይ አሁን በጣም እያሳሰበ
አይደለም አይደለም። አሁን በሱ ቤት ራሱ ቁጭ ብሎ እያሰደበ ሰው እንደ ጅል ያያል። በቃ ቅድም ምን አለ መሰለህ፣ በጣም ያሳቀኝ፣ ቅድም 14,000 ኤሮ ብር አውጥታብኛለች አለና ትንሽ ደግሞ ቆይቶ ለስራ እኮ ነው የገባሁት። በቃ የሚናገራቸው ነገሮች በሙሉ አይገጥሙም ስል በቃ ለቋል።
እንዲህ እስቲ ደግመህ ደግመህ እኔን አዳምጠኝ። ምናልባት እሷ ስለማትሰማት ሊሆን ይችላል። እኔ አሁን ለምሳሌ ጂጂ ፍቅረኛ ነበረች። ፍቅረኛህን አንተ ባለህበት ሌሎች ሲሰድቡ መስማት እኔ መሳደብ አልችልም ያስብላል ወይስ እያሰደብካት ነው? በምን በፈለግከው ቋንቋ ሂድ። ይሄን
ኧረ ራሱ ሰድቦኛል። ጥርሷ ይገማል። አንድ ቀን ሳሎን ቤት ተኝቼ ፀጉሯን አውልቃ ሳያት በደንብ ነው እንጂ የሰደበኝ።
ያ ግን
አሁን እኮ
አንቺ አሁን የመጨረሻ ውሳኔሽን ልስማ።
ምን?
ምንድን ነው ውሳኔሽ? በቃ የመጨረሻ ውሳኔ
ሲሰድበኝ መስደብ።
ነው። ለምን መሰለሽ ጂጂ፣ አንቺ አሁን የሆነ ጊዜ ላይ እውነቱን ልንገርሽ በደንብ ትረጅኛለች ብዬ አስባለሁ። ለምን መሰለሽ እሱን ሳይሆን ማሰብ ያለብሽ ወደፊት ለአንቺ መልካም የሚያስብ ሰው ሊመጣ ይችላል እና ያ ቆይ listen to me፣ አንቺ መብትሽ ነው የፈለግሽውን በአሁን ሰዓት ማሰብ። እኔ ግን እንደ ወንድ ነው የምነግርሽ፣ እንደ ወንድ ልንገርሽ፣ ጂጂ ለካ ይቅር ለእግዚአብሔር ብላ ትታ ጥሩ ልብ አላት የሚል ወንድ ብዙ ይኖራል። ይህን ቆም ብለሽ አስብ። እመኝኝ፣ እኔ ይህን ስናገር ፈጣሪ ምስክሬ ነው የምልሽ። እርገጩ ማለት እችላለሁ፣ ቀላል ነው ለእኔ። ግን ያንቺን future ነው። ታስታውሽ እንደሆነ ገና እንደጀመራችሁ ጽፌ ያለው የሆነ ነገር በሱ ራሱ ደብሮሽ ነበር። I can see፣ እኔ ሰዎችን ማየት እችላለሁ። አሁንም ያንቺን መልካምነት፣ ያንቺን ጥሩነት፣ ያንቺን ጥሩ ነገር የሚያዩ ወንዶች እያሉ በየቀኑ ግን አሃ ስንጣላ ለካ እንዲህ ነው የምታደርገኝ፣ አደባባይ ነው የምታወጣኝ የሚል አስተሳሰብ እንዳይኖራቸው።
አለቀልኝ። አሁንማ በቃ
እ
እኔን እንኳን ከዚህ በኋላ እንጃ በጣም ነው የሚፈሩት። እንደው
No, ይኸውልሽ ፍቅር አያስፈራ። ፍቅር የሚያስፈራ ነገር አይደለም። መልካምነትሽንም ስላየሁት ነው። እመቤቴ ለዚህ ሰው ያልከፈልሽው መስዋዕት የለም። ግን I think እንዳልሽው ብዙ የሚያገናዝብ ልጅ አይደለም፣ አልበሰለም። እሱን እነግርሻለሁ። የበሰለ ሰው ይሄን አያደርግማ። ገብቶሻል? የበሰለ ሰው ኧረ እፎገራለሁ ይላል። እፎገራለሁ እንዴ እዚህ ስትሰደብ ሰውም ይፈርድብኛል
እኮ ተስፋ ቆርጧል። ገባ? የእኔን ተስፋ ማጨለም
Okay፣ ለዛ ገብቶሻል። በቃ ልጁ አልባንንም፣ ምንም በዚህ ጉዳይ ላይ አልባንንም። ወይም ደግሞ እንደዚህ በስነ ስርዓት ፍቅረኛ ይዞ አያውቅም ወይ እንደዛ ሊሆን ይችላል። በስነ ስርዓት
ጤነኛ ፍቅረኛ ይዞ አያውቅም። አንዷን አገኘ፣ በተክሊል አገባችው። እህትየው ዝረፍ ብላ ስትልከው በጩቤ ተወጋጉ፣ ተለያዩ። አለቀ። ያ በተክሊል እንትን
አዎ፣ በቁርባን ምናምን አይቼዋለሁ። Picture ኡ ራሱ። Oh my God። ግን I don't think አሁን ባየሁት ልናገር አይደል ወንድን ወክዬ ከጠየቅሽ አንቺ መብተሽ ነው መግባት፣ ግን አይሆንሽም። በይዘው አንቺ መቀጠል ትቻለሽ። እቺን ቃሌን ግን እንዳትረሽ። እንዳየሁት ከሆነ ይሄ ሰው አይሆንሽም።
ዛሬ ምስክሬን ነው። ጭራሽ ወንድ የሚባል ማየት አልፈልግም። ይቅርታ።
ወንዱን እርሺ። በአንድ ሰው የተነሳ ሙሉ ወንድ እንትን ሊባል አይገባም። ገባሽ? ይሄን ነው የገጠመሽ፣ የገጠመሽ ይሄ ነው እናቱ። ሌላ መልካም ወንዶች፣ ጥሩ ወንዶች፣ ሀሳቢ ወንዶች ለሴት ልጅ የሚጨነቅ ወንድ በጣም in millions አለ። ስለዚህ
4 ወር እንዲያደረገኝ ይሄ ልጅ 4 ዓመት ቢቀመጥ ምን ያደርገኛል?
አይ፣ በህይወት እንኳን የሚያኖርሽ አይመስልም። ኃይለኛ ከሆነ እንደዚህ ከባድ።
ሁለቴ እኮ ነው በቢላ ሊያርገኝ አንድ ያንቅ።
አይ፣ ቢቀር ይሻላል። ለምንድን ነው መውደድ አለ ለሚዋደዱበት ነገር ያለበት ልንገራችሁ፣ ማናችሁም ብትሆኑ ሴት ልጅ ሰው ለመተው ትቸግራለች። ልቧ እስከገባ ሰው ለመተው ትቸግራለች። ሴት ልጅ በጣም ከባድ ነው ለሴት። ወንድ ልጅ እነ ደመቁ ሲመጡ ሊረሳት ይችላል። ሴት ልጅ ግን
እኔም በሆነ ራሴን ከልክዬ ነው እንጂ I swear ስንቱ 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 ነው የሚጽፈው ብገናኝ እኔ የወንድ ባህሪ ነው ያለኝ። ከአንዱ ጋር ከወደቅኩኝ እረሳዋለሁ። ያንን ግን አልፈልገውም። ልብሷ ብል ፍራንክፈርት እሄዳለሁ፣ እዚህ እወጣለሁ። ምን የመሳሰሉ ልጆች አሉ። ያንን ግን ምክንያቱም እዚህ ጋር ስለማልፈልግ
ገብቶኛል። ምን አለ መሰለህ፣ ሴት እንደዛ ልቧ እሺ አይላትም ነው፣ ፍላጎቱ የለም፣ ይዘጋቸዋል። ወንድ የሚባል ነው የምትሉ ከዛ በኋላ የሆነ ስትጎዱ ወንድ የሚባል ያስጠላቸዋል። የሴት ልጅ ባህሪ እሱ ነው። የወንድ ልጅ ደግሞ እሱ አይደለም ባህሪ። ወንድ ልጅ የሆነ ቂጥ ሲያይ ተከትሎ ይሄዳል እና ነገሩን ሊረሳ ይችላል። ገባሽ? ልዩነቱን እየነገርኩሽ ነው። ሴት ልጅ እስኪ ከውስጧ እስኪወጣ ትቸገራለች። Once it's gone በአናቱ ይተከል አትሰማም። ከዛ በኋላ እስኪወጣ ግን ትቸገራለች። ስለዚህ ጂጂ ላይ የምታዩት feeling ቶሎ ለመፈንቅሎ ለማውጣት ይከብድ ጊዜ ይወስዳል። ምክንያቱም ሜሉ የሚመጣው እሷ ቤት ነው። ቤቷ ያድር ነበረ፣ ቤቷ ይኖር ነበር። ብዙ ትዝታዎች አሉ። ስለዚህ ዝም ብሎ የሚቀር ነገር አይደለም። ስሜት ሴት ልጅ ስሜት ሴት ልጅ ጋር ቶሎ የሚሄድ አይደለም።
ትዝታ የለም። እሱ ጋር ካሳለፍኳቸው ነገሮች ትዝታ የሚባል ነገር የለኝም። በነገራችን ላይ ትዝታ ጥሎ የሚሄድ ልጅም አይደለም። ምክንያቱም ጸቡ ነበር የሚበዛው፣ ጭቅጭቁ ነበር የሚበዛው። ስራ ደግሞ የዚህን ያህልም አይደለም። ስራ ላይ ነበርኩ እኔ በጣም ዩቱቡን እሰራ ነበረ። በጣም create አደረገው ነበር ምን እንደምናደርግ ምናምን ጊዜ እንኳን አልሰጠሁትም። ምግብ ነው እንደው የምሰራው ነበር። ከዚች እዚች እንኳን ገላዬን እንኳን እንደ ልብ ያልታጠብ አልኳኳል አልዘንጥ ምን አለ እሱን ነበረ እንትን ስል ነበር እሱን ነበር እሱ ላይ ነበር ስሰራ ነበር።
የፎንቃ ዘመኑንማ አይተነው ነበር። እሱንማ ቀላል
እረፍት የነበረው ወይ እዚህ ቲክቶክ ላይ መጥቼ ነው ወይ ዩቱብ ላይ መጥቼ ነው። ከዛ ደግሞ እሱን መጨቅጨቅ ተነስ ታጠብ ብላ ውጣ ይሄን አድርግ ይሄን አድርግ ፍጹም። ከዛ በኋላ ላይ አሰብኩትና no pass አናደርግ ሌላውን ተውና ብዙ ነገር እዛ ጋር ጽፍና X አደርገዋለሁ፣ X X X አደርገዋለሁ። Pass የማናደርጋቸውን ነገሮች አንድ pass ያደረግነው ነገር የለም።
ለዚህ ነው የምልሽ ምንድን ነው
በቃ እዛ ጋራ ራሴ ምን አልኩትኝ በቃ ውጭ።
ግን እኔ ልንገርሽ አሁንም ብትረሺው ስሙን ባታነሽ ያብዳል።
ድረስች እኔ እኮ ትናንትና መጥቼ
No, no, no፣ ቢያነሳሽም አንቺን ቢያነሳሽም አንቺ ፈታ ብትይ ታስነቂዋለሽ። ጠላትን የምታናጂው ፈታ ስትይ ብቻ ነው። ከመለሽለትማ ይጠብቀዋል ደስታውን።
እኔ ትቼዋለሁ። እኔ ወጥቼ ከጓደኞቼ ጋር ፏ ብልጭ ብዬ እንዲያውም ወይ እንዲያውም ናፍቆኛል ምናምን እያልኩኝ እንዲያውም ትንሽ እንዲረጋጋ serious ደግሞ ትላንትና የሆነ ነገር ተሰማኝ አስታወስኩትና wow አልኩኝ እና ደህና ነገር ሰው ለካ እሱ ይሰድበኛል በዛ በኩል።
ስለዚህ አይ እውነቱን ልንገርሽ ለእሱ አሁን በመለሽለት ቁጥር ደስታው ነው እየገባ አንዳንድ አፈድፋጅ ጓደኞች
አብዷል አብዷል። እንደዚህ አይነት ሰው አይደለም ደግሞ እኮ እንዲህ የምትለው ሰው አይደለም። አሁን ለምሳሌ አውቆ ፈጣን ሆኖ ምናምን እንደዚህ አይነትም ሰው አይደለም። ጅል ነው ብታየው። ጅል ደግሞ ጅል ነው፣ እውነቱን ለመናገር ጅል ነው።
ለዛ ነው እንጂ ይሄን አያደርግም ነበር እኮ። አስተዋይ እንዳልሆነ ያወቅኩት እሱ ዱቅ ብሎ እዛ ላይ እኔ አልሰደብኳትም፣ እነሱ የሚሳደቡት ግን እኔን አይወክልም ይላል። ይሄ አሁን የሚያስተውል ልጅ አይደለም፣ አያስተውል።
እዚህ ጋርማ ጎሎታል። ችግርማ
የሆነማ የላላ ነገር አለ።
አለ። እሱን እኮ ነው ላጠብቅ ብዬ እኮ ነው ጸበል ሂድ የምለው እንጂ እኮ የለም። እዚህ ጋርማ ላልቷል። ይሄ trauma አለበት።
የዘንድሮ ጸበልማ ትንሽ ለውጥ አለ። የዘንድሮ ጸሎትም ጸበሉም የፉገራ ነው። እውነት ልናገር እውነት አለ። ዘንድሮ አገሪቷ እንደዛ ሰው የሚተራረድበት ጸበሉና ጸሎቱ ጥሩ ቢሆን ነው ስላልሆነ ዝም ብሎ የሌለ እውነቱን ነው የምናገረው። ስለዚህ አሁን ጂጂ መደሰት አለብሽ። ፏ ብልጭ ብለሻል፣ አምሮብሻል፣ ሁሌም የሚመርብሽ ግን ignore የሚባል አለ። አንዳንዴ ችላ የምትይው ይሄን እሱ ስለሚፈልገው ያን የሚፈልገው ምንድን ነው? እኔ ካልፈለግኳት ሌሎቹ ይጥሏል።
አስገባው፣ ከገባ ይግባ። አስገባው ከአንተ ጋር።
Yeah, ከመጣ ይገባል። Live ላይ ይላል። Live ገብቶ ይላል።
Ready ነን አይደለም አለ ስራ ወይስ የምትወጣው?
እ? No, አለው አለው። እኔ እኮ ትላንትና ቀኑን ሙሉ አልገባውም እና አንቺ ስትራገጭ እሱ ሲራገጥ ምናምን ይልኩልኛል። ዮኒ, are you sure? እነዚህ ምን እያለ አይ ይውጣላቸው፣ ትንሽ መነጋገር አለባቸው። አልተነጋገሩማ፣ የወዳቸው አላወጡ። ስለዚህ ያ ነገር መሆን አለበት። ስለዚህ ትንሽ ወጥቶላቸዋል። ዛሬ ሳበው። ማን ነው ስሙ? አላቀውም።
ሆዴ ደግሞ እኮ ስሙ እኮ ሆዴ እኮ ነው። እኔ አንተም ብሆን ሆዴ የሚለውን በሚሳይል ነው የማስመታው። ስሙን ራሱ አጠፋው ነበር።
ሆዴ ጎትቼው። አንቺ block ናችሁ ወይስ አይደለም?
እኔ block አደረኩት። No.
Unblock አድርጌ እኔ ጋር አልመጣልኝም።
አላረኩትም።
ይላክ። እኔ ቆይ ልክፈተውና የኔን ቆይ ቆይ ልክፈተው።
አሁን ይለፈልፋል። እኔ ደግሞ አሁን
Don't worry፣ ዝም ብለሽ ስሚ። እኔ አሁን እሱንም አንቺንም ሰላም ቢያንስ በፈጣሪ።
አሉ ሰዎች አጠገቡ አይመጣም። አሉ ሰዎች።
አይ አይመጣም።
No, አሉ ተዘብዝፈዋል። ያ ማነው ስሙ? ማን ይሄ? አሁንማ አግኝቷል። ይሄ ማነው ስሙ የሚባለው ልጅ?
ማንም ይባላል?
ይሄ ማን ነበር እሱ ነው?
No, እሱ ልጆቹን ያወርድ መጀመሪያ። ልጆቹ ካልወረዱ አይሆንማ።
ማነው ስሙ? አያጅቦን እኔ አያጅቦ አይደለም። አያጅቦ
አያጅቦ አለ። አያጅቦ ያስታርቃል እንጂ በተአምር አያጣላም። ተው ነው የሚለው።
እሱን አንደኛ የሚያባብሰው ያጃጅለዋል። እዛ ቁጭ ይሎ እንዲህ ነው እንዲህ ነው ይለዋል፣ ያባብስበታል ጭራሽ።
አይ አያጅቦ እውነት ለመናገር ብዙ እንትን አይልም፣ እርግጠኛ ነኝ። እመኝም በዛ ሌሎች ሊሆን ይችላል።
አያጅቦ ባለጌ ነው። እንዲያውም እኔ አያጅቦ እንዲያውም እሱ ነው ያባባሰው።
No, አያጅቦ እኔ እደውልለታለሁ።
እኔ መላክ አልችልም።
No, እኔ ልክለታለሁ። ሌሎቹ ወጥተዋል ቆይ ጻፉልኝ።
ስላልሆነ ማለት ነው።
ሊመጣ ነው። ወጡለት። Okay ወጡለት። Okay እኔ invitation ኑን ላስተካክለው። ሰላም መፍጠራቸው ጥሩ ነው። አጀንዳ ታሳጣን የተባለ የኢትዮጵያ ሕዝብ እንግዲህ ይሄ ነው ታሪካችን። በየጊዜው አጀንዳ አይጠፋም። ግን ምን ያህል ልቧ እኔ ልብሽን እያየሁት ነው። በዚህ አጋጣሚ ጂጂ ጥሩ ልብ አለሽ። እመቤቴ ያላየሁት ማንነትን አይቻልም። ይቺ ሁለት ነገሮች በአማራ ላይ
የሰው ልጅ አንድ ነገር ቢሆን እኔ ታውቃለህ፣
በሆዴ ላይ ያየሁት ነገር ጥሩ ነገር አይቻልም።
ዮኒ እሷ ናት እንዲያደረገችው ነው የሚሉ አንድ ነገር ዛሬ እዚህ ጋር ቁጭ ብሎ በል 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 ሲሉት ነገ አንድ ነገር ቢመጣ እሷ ናት ነው የሚባለው።
ከወጡ ንገሩኝ፣ ይግባ። እኔ የምጠይቀው ነገር ይኖራል። ሊቀ ትጉሃን ጅቦ ጅቦ ነው የላክልኝ።
ወይ እሱ ልጅ አታስገባ።
እሺ ጅቦዬ፣ ቆይ እኔ አይደለሁም ለማለት ይመስለኛል። አይ አላስገባውም።
አይ አልፈልግም። እኔ እሱ ልጅ አልፈልገውም። አይቼዋለሁ ምን እያደረገ እሱ እንደዚህ ሲያሰድበኝ የነበረው እሱ ነው።
Okay፣ አይ እነግረዋለሁ። አይመስለኝም ግን እስቲ ሆዴን ላክ በሉት።
እኔና ጅቦ በሆነ ነገር በፖለቲካው ተቀያይመናል። ስለዚህ እየተበቀለ
በፖለቲካ ችግር የለውም። በፖለቲካ አልተባላናለን። ሆዴ
እየተበቀለ ነው።
ሊገባ እየሞከረ ነው። Okay አለው ጂጂ
አይችልም ደግሞ እኮ መግባት አይችልበትም እኮ አያርፈውም።
Block ስላደረግሽ ሲሆን
አያርፍም።
እኔ አያሳየኝም። ለምን? ጓደኛ ስላልሆነ።
ጓደኛ ስላልሆነን እኮ ነው።
ያ ግን መግባት ይችላል። ላክልኝ በሉ።
አይችልበትም።
ኪዲሻ መጣች። ቆይ ኪዲ ኪዲ ትጎትተዋለች።
እንትን ሆኗል። ምንድን ነው የሚባለው?
ከኪዲ ጋር
ያገናኛችሁ ነው እኔ የመጣሁት። እሺ።
ኪድዬ ይገባኛል። የኔ ምች
እንትን እሱ እኮ አያጅቦ የላከልህ አያጅቦ ከሆድ ከእሱ ጋር ከአያሌው ጋር ስላለ ነው።
ኦ አያሌው።
ከሆዴ ጋር ስለሆነ ነው።
ሆዴ ስሙ አያሌው ነው እንዴ?
አያሌው እሱ አያጅቦን ሳበው። እሺ ይሁን።
እሺ።
No, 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 አልፈልግም።
አይ ከአያጅቦ ጋር ነው ያለው እሱ።
በቃ ይቅር፣ አልፈልግም።
No, ለብቻ ይምጣ።
ብቻውን ነው። አያጅቦ የለም፣ ብቻውን ነው።
ኪድዬ ለብቻ ይምጣ።
ብቻውን ነው። አያጅቦ የለም።
Okay.
እሺ ግን
የእነሱ ሂድዬ ስሚኛ፣ የእነሱ ጉዳይ ስለሆነ ጅቦ እዚህ ውስጥ መግባት የለበትም። ገባሽ?
አይ እሱ 2 ለ1 ይሆኑብኛል ብሎ ነዋ።
ምንም ውይ፣
አይ እንደ ጅቦ ምን ሊያደርግለት ነው?
እንደዚህ ብሎ ነገር 2 ለ1 ሊሆን እንደዚህ ነገር አለ።
side
እኔንም ሊያጥረገርገኝ ይችላል። የሆነ
እኔ ፊት ለፊት ባለው ነው የምናገረው። እኔ ለማስማማት ነው። ኪዱ ስሚ፣ side አልይዝም። እመቤቴ ምስክሬ side አልይዝም። ሲፋቀሩ አጠገባቸው አልነበርኩም፣ ሲባሉ አልነበርኩም። መፍትሄ ቢመጣ ብዬ ነው ያሰብኩት። መፍትሄ መኖር አለበት። ስለዚህ ለዛ ነው ምንም side አልይዝም።
እሺ እሱ አሁን guest ነው ያለው መሰለኝ፣ ከሰዎች ጋር ነው መሰለኝ። Guys, guest ገብቷል።
እስቲ ኪዱዬ check አድርጊ።
አሁን ገባ፣ አስገባቸው መልሶ መሰለኝ። እነሱም አይፈልጉም። እሱ ልጁም ነገር
አንተ ዮኒ እኮ እንትናን አያጅቦን ዝም በል ማለት ትችላለህ እኮ። ዝም አድርገህ mute አድርገህ ተቀመጥ።
አዎ፣ mute አድርጎ ይቀመጣ በቃ።
እሺ።
አንድ ነገር ስናገር አልፈልግም ያልኩትን አታስገድጅኝ።
ቆይ።
አይመጣም።
አያጅቦ
አይምጣ በቃ እንዴ ያምጣ።
ቆይ እኔ አያጅቦ mute አድርጎ ቢቀመጥስ? እኔ አለው I promise።
እኔና አያጅቦ በጥይት ነው የምንፈላለገው።
ግን አይናገርም፣ እርግጠኛ ነኝ።
በፖለቲካው በምክንያት እኔና አያጅቦ ከባድ ደረጃ ላይ ደርሰናል።
I understand፣ ግን የማይናገር ከሆነስ? ምንም ነገር
No. No. አይ ይቅር።
ወይም አንተ ዮኒን አያጅቦን ለብቻው አንዴ ብቻዋቸውን በለው።
ሄዶ
አሀ ብቻውን ነው ያልኩት።
ሄዶ
Yeah በቃ ንገሪው ንገሪው፣ ሂጂና ግቢና ኪዱሻ ኪዱሻ ለማስማማት ነው።
ወይ
ምንም ማኛው የሚለው ነገር የለም። የሚያስማማ ነገር ብቻ ነው የሚናገረው።
እኔ ልውጣና እኔ ልውጣ እኔ ልውጣና አንተ ከእሱ ጋር አውራ ጨርስና
ያ ቤሳ
እኔ ከእሱ ጋር ላውራ።
ጎበዝ።
አዎ፣ ለምን እሱ አሁን ምንድን ነው አንተ ለእኔ ታግዛለህ።
ታግዛለህ። አማርኛውም አንተባተበች
አዎ ለዛ ነው።
አሞኛል እኮ እኔ።
2 ለ1 ለምን ይሆናል? እኔም ሰው ፈልጋለሁ።
ጥሩ በቃ እኔ ለብቻዬ አወራዋለሁ።
እኔ በራሴ የምተማመን ሰው ነኝ። ቻው።
አወራዋለሁ። እሺ።
እሺ አያሌውን ጥሩት። እስኪ።
ጅቦ ይላክ።
እሺ ቆይ ልንገረውና ጅቦ ደግሞ ግባና አሁን አገናኛቸው ልበለው። እሺ።
Okay.
I think ጅቦ ወጥታ መሰለኝ ከላይ። መጣው። እሺ አያሌው guest ጌጂ።
ጥሩ። አይ ኪድዬን አያችኋት አይደል? ሰላም ለመፍጠር ለዚህ ነው ኪዱን የምወዳት። ኧረ እነ ካሪም የሚባሉላ ይልኩልኛል። የት ነው የማውቃቸው? አይ ጂጂ ሰላም ለመፍጠር እየፈለገችው ነገር አለ፣ እንፈጥረዋለን። Tap tap እያደረጋችሁ ቤተሰብ tap tap የኔዎቹ copy link tap tap እያደረጋችሁ አይ ሰላም እንፍጠር፣ ዛሬ ሰላም መፍጠር አለብን። ኑሩልኝ የኔዎቹ ቤተሰብ በቃ ሰላም ይፈጠር። አቦ ጭቅጭቅ ሰለችን። መቼ ነው ሰላም የምንፈጥረው? Yeah ይመጣል፣ ይልክልኛል። Yeah እንዴ ሴት ልጅ ካፈቀረች ቶሎ መተው አትችልማ። Family ይህንማ ወንዶች አትረዱም መሰለኝ። ሴቶች ግን እኔ እረዳቸዋለሁ። ሴት ካፈቀረች ቶሎ መጥላት አትችልም። ቺኬና ቢያንስ ሰላም እንዲፈጠር ትፈልጋለች። ይህን ነገር ደግሞ በጂጂ እያየነው ነው ሁላችንም። እንዴ እንደዛ ገብተው እኮ እየለጠለጧት አሁንም ሰላም ለመፍጠር ነው የምትፈልገው። እና ሴት ልጅ አታፍቅር፣ ከባድ። Yeah ጅቦ በቃ ላ ጅቦን ከች በልበሉት። ቆይ ልላክ። አረ ይቺ ሴትዮ አልፋታ አለችኝ። የሆነች ሴትዮ እየላከች ነው game ተጫወቱ ብላ አንድ አሮጊት። Jesus, I don't play, ma'am, listen to me.
Game, please, for baby milk. Game
እንደዚህ የሚለዋል።
Thank you, thank you. Place الجنة يا رب.
Thank you, ma'am, appreciate it. እንዲህ አትፈታም መድኃኔዓለም ድረስ ኡፍ፣ መቆሚያ መቀመጫ ነው የሚያሳጡ። መድኃኔዓለም ድረስ Let's go። በግድ እኮ ካልተጫወትክ በግድ፣ ኧረ እኔ አልጫወትም። ስንት ጉዳይ እዚህ እያለን game ተጫወት ይሉኝ። Let's go። ጅቦናው ላስገባው ነው አለ እንትን አላለልኝማ። ጅቦና በሉት። ጅቦ ይላክ አላየሁትም። Copy link, copy link የኔዎች። ማሂዬ ሁላችሁም ክበሩልኝ። የኔ ሆናችሁ በሙሉ ሰላም እንፍጠር። ቲክታኩ እኮ እረፍት አጣን። እሺ እረፍት አጣን እኮ አንዱ ከአንዱ ጋር፣ አንዱ ከአንዱ ጋር፣ አንዱ ከአንዱ ጋር። ይመቸኝ። ጥብስ ነው እስኪዘጋ ድረስ ጥብስ በጥብስ ነኝ እኔ። ቲክቶክ እስኪዘጋ ጥብስ በጥብስ ነኝ። ትንሽ ጊዜ ነው የቀረን። መስዬ እንዴት ነሽ? አዎ እኔ ለማስታረቅ ነው ተሙሻ። That's what I'm trying to do። ይኸው ጅቦ መጣ።
ወጣ እንዴ? ኧረ ምን እግዚአብሔር
ምን ሰውዬ ግን በመድኃኒዓለም ምን ይሻላል?
ትልቅ ሀገራዊ ጉዳይ። ለምን ወጣ?
ማ ጅቦ የት ሄደ? እንትና ሆዴ የት ሄደ?
ሆዴ ይችላል። እመቤቴን ሆዴ ይችላል።
በእናትህ ጂጂ እንዳትናገራት አደራ። ጅቦ አንተ በፖለቲካ ልዩነት
እመቤቴን ሆዴ ይችላል ጥግ ድረስ በቃ።
ሆዴ ይፍረስ ወሬኛ።
ዮ ግብያ ግቢ በቃ ጂንስ አባት ወይ ደግሞ ጂንስ አባት እግዚአብሔር እናውራ በቃ።
No, ሆዴን አምጣው። ሆዴን ከቻሳ አይ አውሩና ይሻላል አለች እኮ ከጂጂ ጋር አንተ ጋር በፖለቲካ ልዩነት ስላለ ተደባብረ
ኧረ ፖለቲካዊ ጉዳይ አይደለም። እግዚአብሔርም ፖለቲካዊ ጉዳይ አይደለም።
እና
በቃ ሆዴ ግን ጥግ ድረስ ይችላል። እመቤቴን ይሁን እኔ አወራሻለሁ ውስጥ።
ምን አለ መሰለ፣ አይ ሰላም ይፍጠሩ ጅቦዬ፣ please ስሚኝ፣ ያራዳ ልጅ በቃ ሰላም ይፍጠሩ ጅቦ ሰላም አስፈጠሩ አባት።
እባክህ ኦባሳንጆም የፈጠረው ሰላም ሰላም አይደለም። ይኸው ከፋፍሎን ቁጭ አድርጎ ዮኒ እግዚአብሔርን ያልገባሽ ነገር አለ። ነፍ ነገር
አዎ ግን የተጎዳችው ነገር አለ። እኔ እንደማየው ምን መሰለ፣ ሴት ልጅ አይ ፎንቃንማ አለባት፣ ግልጹን ነገር
ምንድን ነው? ግጥም ያለ ፎንቃ ነዋ። ቢሆንም ግን ምን መሰለህ
አዎ ለምን መሰለ፣ አንተ አሁን እዛው ስለሌለ ተረዳኛ። አንዴ እዛው ስለሌለ የነበራቸው ጥሩም ጊዜ አሳልፈዋል እነዚህ ሰዎች።
ዮኒ እመቤቴን አንተ ከምታውቀው በላይ አውቃለሁኝ። አሁን እኮ በደንብ አውርተናል እኮ። ቢሆንም ወንድ ይችላል፣ እግዚአብሔርን ሆዴ ይችላል።
መቻል አለመቻል ጉዳይ አይደለም እኮ አሁን social media ላይ ለምን ሁለቱም መሳቂያ ይሆናሉ? Bro እስቲ ንገረኝ፣ ለምን መሳቂያ ይሆናሉ? ገብቶ
ለምን አገባም ዮኒ? ሆዴ የሚግባ ጅጅም ትግባ።
አዎ ሆዴ ይግባ። አይ ለብቻው ቢያንስ አናግረው ብላኛለች እና ይግባና እንነጋገር።
ለብቻው እኮ አወራን።
ከአንተ ጋር ነዋ፣ ከኔ ጋር አላወራ። እኔ አሁን ለማስማማት ሞክራል ጅቦ እነሱ።
ዮኒ ምን መሰለሽ፣ እግዚአብሔርን ነው የምልህ፣ አወራሁት፣
እሺ።
በጣም አወራሁት።
Okay። እንጠሊቅ።
ጂጂ ኃይለኛ ፎንቃ ውስጥ ነች። ምን አወራሁት፣ በቃ በጣም እስኪ በቃኝ ድረስ አውርቼዋለሁ። እመቤቴን ነው የምልህ ከመግባታችን በፊት እና ሆዴ ሆድ ነው በቃ ሆደ ሰፊ ነው። አሁን ይኸው አንተም ግባ፣ ጂጂም ትግባ፣ ሆዴ የሚግባ
ትገባለች። መጀመሪያ ሆዴን እናውራው እኔ እናንተ ምን ይመስላል?
ስታይልሽ ቆይ ልሳበውሽ።
ጎትች ውስጥ አንቺ ነሽ ቁልፉን ያሽው የሆዴን።
ሆዴ ይችላል። የሰፊው የኢትዮጵያ ሕዝብ ወንዶች እንቅስቃሴና ንቅናቄ እንደሆነ ማመን አለብን። ሆዴ የታለ?
እስቲ ሳበው።
ጃፒ ወጥሮ ይዞታል። በስመ አብ ጃፒ ምን
ጃፒ ምን ይዞታል? እዛ ጃፒ የትኛው ነው ጃፒ?
ጃፒ የሚባል አንድ እርኩስ መንፈስ ለኢትዮጵያ ሕዝብ እርግማን የሆነ
ጃፒ ውረድ በሉትና አንዴ ጅቦ ይጎትተው።
እንዴ ሆዴ እግዚአብሔርን ሆደ ሰፊ ነው። ይሁን እንደምታስቢው አይደለም። እግዚአብሔርን ጥግ ያራዳ ልጅ።
Okay ቢሆንም ምን አለ የአራድዬ ልጅ ደግሞ ገብቶ እኮ ጓጓ አይልም። ገባ አንተ አሁን ስለ ex ምናምን ወጥተህ አደባባይ ትሰክሳለህ? አይነፋም።
የምን ex ነው?
እና ምንድን ነው right ነው።
ዮኒ ግን የሆነ የምትባትተው ነገር አለ፣ ግን ደብሯል። ቢሆንም ምን መሰለህ ይሄ የድፍን የኢትዮጵያ ወንዶች ጥቃት ነው።
ለምን መሰለህ በቃ peace ቢፈጠር ደስ ይላል።
እመቤቴን ነው የምልህ።
ምንድን ነው የተጠቃው? ዘግበኝ።
እነግራ ቆይ ራሱ ገብቶ ያወራ የለ እንዴ? አለ እኮ እንዳለ voice ኡ ምናምን አለ እኮ።
Yeah.
ኧረ ጃፒ ፍታ በእግዚአብሔር፣ ምን አይነት ልጅ ነው በእመቤቴ።
ጃፒን ፍታ በሉት family።
እስኪ ጂጂነ በአንተ በኩል ሰባት ሞክር።
አሁንም No. አሁን No ጅቦዬ ስማኝ፣ አይ ከጅቦ ጋር ልዩነት አለን በጣም።
በእግዚአብሔር በእግዚአብሔር።
ስለዚህ ከጅቦ ዮኒ
ምንም አይነት ልዩነት የላት። ምን አይነት ልዩነት አላት?
አንተ እኮ mood ነው የምትይዘው ጅቦ።
ይኸው አዳምጠኝ። እኔ በዘር ብንሄድ ግማሽ አማራ፣ ግማሽ ኦሮሞ፣ ሙሉ ትግራዋይ ነኝ። ግማሽ ኦሮሞ፣ ሙሉ ትግራዋይ ነኝ። በዘር ብንሄድ ዮኒ
ግራ ዱለት ነህ እንዴ?
በዘር ብንሄድ አልኩ።
አቤት።
ግማሽ ትግራዋይ ነኝ፣ ግማሽ
አዎ ወይ አንተ ግማሽ ኦሮሞ ግማሽ ትግሬ ሙሉ ትግሬ እንዴት ሆንክ? ሆዴ መሰልኩ እንዴ የምታጃጅለኝ?
ኧረ ጃፒ ፍታ በእግዚአብሔር። እሺ ጂጂን አስገባት፣ በእግዚአብሔር ጂጂን አስገባት። ይሁን።
እንዴት በል አንተ mood መያዝ ነው የምትችለው። የተመታ የኑሩልኝ።
ሆዴ ላይ እኮ የታመቀ የሆነ ነገር ስላለ እኮ ነው። አልገባ
ያምጣና የታመቀውን ያፈንዳው በእጅ።
ቆይ ቆይ፣ ኧረ ጃፒ ፍታ በእመቤቴ።
በእናትህ ጃፒ አስወጡትና ጃፒና ሂድን አስፈታው አስፈትተውን አለ።
እሺ ቆይ መጣሁ። እናቱና ጃፒ ወይ
ከቻሳበ አዎ ጃፒ ውጣና ከዛ ይመጣል። ጣጣ የለውም። ያ ዛሬ ቅዳሜያችን ይመር ተብሏል። ሞቅ ብሏችሁ እያዳመጣችሁ ነው። መቼም እንደ አበሻ ድራማ ብሏል። ሞቅ ብሏችሁ እያዳመጣችሁ ነው። መቼም እንደ አበሻ ድራማ ነው። መቼም እንደ አበሻ ድራማ የሚወድ ቀን እየጠበቀ ነው ጅቦ። ስለዚህ ለጅቦ አልፈቅድለትም፣ ግን ከሆዴ ጋር ሆነው ገብተን መነጋገር እንችላለን። Copy link የኔዎቹ ክበሩልኝ። እስከዛ 9,000 ሰው እያለ copy link ኡ 5,000 ነው። በፈጣሪ አቤት አበሻ ግን copy link የኔዎቹ እስከዛ ጅቦ ይዞት ይመጣል፣ ይዞት ይመጣል፣ ይዞት ይመጣል። ይዞት ይመጣል።
የጃፒ በዛ ደረጃ መሄድ ምን አገባ? መሄድ ምን አገባ? ቤት ነው relationship የነሱ ቤት ነው relationship የነሱ። እሱ ቤት ነው የሚመጣው። የስራው ባህሪ ነው። እሱ ቤት ነው የሚመጣው። የስራው ባህሪ ነው ደግሞ። ስለዚህ